ሊቀ ነቢያት ሙሴ የሥነ ፍጥረትን አቀማመጥ በተናገረበት በመጀመሪያው መጽሐፉ ኢትዮጵያ በአባይ ወንዝ የተከበበች አገር መሆኗን ተናግሯል። መጽሐፍ ቅዱስም የኢትዮጵያን ሕዝብና ምድር ሁልጊዜ ከግብፅ ጋር በማያያዝ ይጽፋል። በጂኦግራፊ አቀማመጥም ኢትዮጵያ ከግብፅ ደቡብ የምትገኝ አገር መሆኗ ቅዱስ መጽሐፍ ተናግሯል። ሱዳንንና ግብፅን ሲመግቡ የሚኖሩ የኢትዮጵያ ወንዞች አባይና ተከዜ በመጽሐፍ ቅዱስ የታወቁ ናቸው። የኢትዮጵያ ግዛት እጅግ በጣም ሰፊ እንደነበር መጽሐፍ ቅዱስ ይመሰክራል። በዜና መዋዕል ካልዕ እንደተተረከው ኢትዮጵያውያን በኃይላቸው እየተመኩ የሚሰሩትን ሥራ ሁሉ ነቢያት ይገስጿቸው ነበር።